ይሰማል አይደል? ሐውልተ ስም ዘኢያሱ፣ የኢያሱ የምስክርነቱ ሐውልት አንቺ ነሽ። ኢያሱ እስራኤልን የሞዓብ አምላክ ታመልኩ ወይስ የእስራኤልን አምላክ አላቸው። እኛስ የእስራኤልን አምላክ እናመልካለን እንጂ የሞዓብን አምላክ አናመልክም አሉት። አሁን የሞዓብን አምላክ እናመልካለን ቢሉት የሚተዋቸው ሆኖ አይደለም፣ አስወድዶ ለማድረግ ነው እንጂ። ምን ምልክት ይሁንባችሁ አላቸው። አንተ ያልኸው ይሁንብን አሉት። ሦስት ገጽ ያላት ድንጋይ አምጥቶ ተክሏል። የወጣ የወረደው ያለፈ ያገደመው ሁሉ ኢያሱ ከእስራኤል ጋራ የተማማላባት ድንጋይ ናት እያሉ ያዩዋታል። ሐውልት የእመቤታችን ሦስት ገጽ የሦስቱ ድንግልናዋ አንድም ከስር አንድ ነው። የአንድነት ሦስቱ የሦስትነቱ ሐውልት የእመቤታችን ምሳሌ አንድነት የሦስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ሐውልተ ስም ይላል። የኢያሱ የስሙ መታወቂያ አንቺ ነሽ። ኢያሱ ማለት መድኃኒት ማለት ነው። የኢያሱ የመድኃኒትነቱ ምሳሌ የሚሆን ኢየሱስ ከእሷ ተወልዶ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋልና። ኢያሱ ትውልዱ ከነገደ ኤፍሬም ነው። ጸምር ዘጌዴዎን፣ የጌዴዎን ብዝት አንቺ ነሽ። ጌዴዎንን መልአኩ ጌታ ባንተ አድሬ እስራኤልን ከምድያም ሰዎች አድናቸዋለሁ ብሎአል፣ ሂድ አለው። እንኪያስ ቆየኝ መሥዋዕት ልሰዋ ብሎት ሄደ። መሥዋዕት ሰውቶ ሥጋውን በቅርጫት ደሙን በብርት አድርጎ አቀረበ። ድንጋዩን ጸፈጸፈ፣ እንጨቱን ረበረበ፣ ሥጋውን እዚያ ላይ አደረገው። መልአኩ በዘንግ ቢነካው ተቃጥሏል። እሳት የመቅሰፍተ እግዚአብሔር፣ ሥጋው የአሕዛብ፣ ህለት የኩናተ ጌዴዎን ምሳሌ ነው። ሁለተኛ ጸምር ልዘርጋ፣ ጠል ከብዚት ላይ ይውረድ፣ ዳርና ዳሩ ይቡስ ይሁን አለው። ይሁንልህ አለው። ሦስተኛ ጸምር ልዘርጋ፣ ጸምር ይቡስ ይሁን፣ ጠል በዳርና በዳር ይውረድ አለው። ይሁንልህ አለው። ሁሉም ሁኖለታል። ለጊዜው ጸምር የእስራኤል፣ ጠል የረድኤተ እግዚአብሔር ምሳሌ። ጠል ከጸምር መውረዱ እስራኤልን የመርዳቱ፣ በዳርና በዳር አለመውረዱ አሕዛብን አለመርዳቱ ምሳሌ ነው። አንድም ጸምር አይለወጥም። የእስራኤል ጠል የመቅሰፍተ እግዚአብሔር፣ ጠል ከጸምር አለመውረዱ እስራኤልን ያለማጥፋቱ፣ በዳርና በዳር መውረዱ አሕዛብን የማጥፋቱ ምሳሌ ነው። ፍጻሜው ግን ጸምር የእመቤታችን፣ ጠል የጌታ፣ ጠል ከጸምር መውረዱ ጌታ በእመቤታችን የማደሩ ምሳሌ ነው። በዳርና በዳር አለመውረዱ ጌታ በሌሎች ሴቶች ያለማደሩ፣ ጸምር ይቡስ መሆኑ እመቤታችን እንበለ ዘር የመውለዷ ምሳሌ ነው። በዳርና በዳር መውረዱ ሌሎች ሴቶች በዘር በሩካቤ የመውለዳቸው ምሳሌ። ጌዴዎን ማለት ጽን ጽና እግዚአብሔር ኃያል ማለት ነው። ትውልዱ ምድረ ርስት ከገቡት ከመንፈቀ ነገደ ምናሴ ነው። ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል፣ የሽቱ ዕቃ ሳሙኤል ነገሥታቱን እየቀባ የሚያነግስበት ሽቱ ያኖረባት ቀንድ አንቺ ነሽ። ሐተታ አራቱን ሽቱ አምስተኛ ዘይት አጣፍጠው ያኖሩበታል። ኋላ ከቤተ ሌዊ የተወለደ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግስትን የሚገባው ከቤተ ይሁዳ የተወለደ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያት አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጓልና። አንድም ይህ ቅብ ሰያሚነት ያለው ነው። ጌታም ሰያሜ ነገስት ሰያሜ ካህናት ነውና። ሳሙኤል ማለት ሰማኒ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ ነው። ስሩ ዘእሴይ እንተባቲ ተመካ ወኢይኩን ዘእንበለ ስሩ እንዲል እሴይ ማለት የተሰኘባት ልጅ አንቺ ነሽ። እሴይ ደስ የተሰኘባት ልጅ አንቺ ነሽ። ወእምከመ አድማይነ ንትሜካ እንዲል አንድም የተመካበት የእሴይ ልጅ አንቺ ነሽ። ሀተታ የተመካበት ምክንያት አልታወቀም። አንድም በእሷ እድናለው ብሎ ይመካባት ነበርና። እሴይ ማለት እሴት እሱይ ርኩብ ማለት ነው። ትውልዱ ከነገደ ይሁዳ ነው። ወሰረገላተ አሚናዳብ የአሚናዳብ ሰረገላ አንቺ ነሽ። እመቤታችንን በበጎ ነገር ይመስላታልና። ሀተታ የዚህ የአሚናዳብ ሰረገላ ልዝብ ፈጣን ነው። እመቤታችንን በንጽሕና በቅድስና የለዘበች ናት። ፈጣን እንደሆነ እሷንም አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ ይላታልና። ትውልዱ ነገዱ አልታወቀም። አንድም የዳዊት ወንድም ነው ይሉታል። ለዳዊት ሀብተ በገና እንደተሰጠው ለእሱም ሀብተ ሰረገላ ተሰጥቶታል። አንድም አሚ ትርፍ ናዳብ መንፈስ ቅዱስ ነው። የመንፈስ ቅዱስ ማደሪያ አንቺ ነሽ። መሰንቆሁ ለዳዊት የዳዊት መሰንቆ አንቺ ነሽ። ሀተታ ዳዊት መሰንቆ ሲመታ በገና ሲደረድር ብዙ ድውያን ይፈወሱ ነበር። ሳኦልም መንፈሰ ሰይጣን አድሮበት ነበርና ሲጸናበት ዳዊትን በገና ደርድርልኝ ይለው ነበር። ይህ ሁሉ መደረጉ ጌታ እመቤታችን በጉልበቱ ቢኖሩ ነውና። አንድም ለዳዊት የሃይማኖቱን ዋጋ የምታሰጪው አንቺ ነሽ። መሰንቆ ይእቲ ሃይማኖት እንተ ለበስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ህሩይ ፍቁር ማለት ነው። ትውልዱ ከነገደ ይሁዳ ነው። ወአክሊሉ ለሰሎሞን የሰሎሞን ሐቲም ቀለበቱ አንቺ ነሽ። ታሪክ ሰሎሞን ሐሩራኤል ጭርዋቅ የሚባል ስመ አምላክ የተቀረጸበት ሐቲም ቀለበት ነበረው። ትምህርተ መንግስቱ ግርማ ሞገሱ እሱ ነው። ከሴት ሲደርስ አንበሳ መደብ ሲወጣ ከዙፋኑ አኑሮ ነውና አንበሳ መደብ ወጥቶ ሲመለስ ሰይጣን ለምቀኝነት አያርፍምና ማንሳት የማይቻለው ቢሆን ከነዙፋኑ ጠቅሎ ወስዶ ከባህር ጣለው። ሰሎሞን ቢመለስ ዙፋን ቤቱ ከለከለው። እሱ ሄዶ ከዙፋኑ ተቀመጠ። ሰይጣን ኧረ እኔ ሰሎሞን ነኝ አስገባኝ ቢለው መልካም ከተሜ ሰሎሞን ከዙፋኑ ተቀምጦ ሰሎሞን ነኝ ትላለህ እንዴ አለ። ኧረ ወግድ አለው። እርሱም ወጥቶ ሄደ። ያም የማይፈርድ የማይናገር ሆነ። እህቱም ሚስቱም ቢሉ አንድም ሳቤላ ለምትባል ነቢይት እንዲህ ሆነብን ብለው ነገሯት። ዳግም ሕግን ከፊቱ ሆናችሁ እያጠፋችሁ አንብቡ፣ እሱ እንደሆነ ይመልሳችኋል፣ ሌላ እንደሆነ ዝም ይላችኋል አለቻቸው። ከፊቱ ሆነው እያጠፉ ቢያነቡ ዝም አላቸው። ጊዜ ይግለጠው ብለው ትተውታል። ከዚህ በኋላ ከገዛ ከተማው 2 ሳምንት ያህል ለምኗል። ሰይጣን የሰው ልቦና አጽንቶበት የሚዘከረው አጥቶ ከመሰግራነ ዓሣ ሄዶ ስመ እግዚአብሔር ጠራ። ይህ ዘብዛባ ብሎ የሞተ ዓሣ ጣለለት። ሆድ ዕቃውን አውጥቶ ለመመገብ ቢቀደው ቀለበቱን አገኘ። ንጉሡን ከዚህ ምን አመጣው ብለው ክብብ ክብብ አድርገውታል። እሱም ወጥቼ ሄዳለሁ ሲል ወዴት ትሄዳለህ ብሎ በህንድ በኩል ምድር አስቆፍሮ ቀብሮታል። እንዳይወጣ መርበብተ ሰሎሞን የሚባል ስመ አምላክ አትሞበታል። እሱስ ከዚህ ሁሉ ያደረሰው ምንድነው ቢሉ ከዕለታት በአንዳቸው የተራበ ሰው ስመ እግዚአብሔር ሲጠራ ሰምቶ ይህ ሰው ምን ሆኗል አለ። ተርቦ ነው ብለውታል። ረሃብ ምንድነው ብሎ ነበርና ይቅመሰው ብሎ ፍርዱ እንጂ ነው። ቀድሞ በሞግዚት አደገ። ኋላም በመንግስት ሆኖ በየት ይወቀው የሰሎሞን መንግስት በቀለበት ምክንያት እንደተመለሰ በአዳም የሄደ ልጅነት በእሷ ምክንያት ተመልሷልና የሰሎሞን ቀለበት አንቺ ነሽ አለ። አንድም የሰሎሞን ዘውድ አንቺ ነሽ። ሀተታ ዘውድ እንዲያከብር የምታከብሪው አንቺ ነሽ። ሰሎሞን ማለት መስተሳልም ማለት ነው። ገነት እጹት አዘቅት ህትምት በውስጥ ባፍአ የታጠረች ተክል በውስጥ ባፍአ በድንጋይ የተገጠመች የውሃ ጉድጓድ አንቺ ነሽ። ሀተታ ይህን ተክል ሌባ እንዳይደርስበት አውሬ እንዳይተነፍስበት በውስጥ ባፋ ያጥሩታል። ይህንም ጉድጓድ ጠላት መርዝ ንስናሽ እንዳይጥልበት ለ50 ለ60 የማይነሳ ድንጋይ ይገጥሙታል። ጠላት መርዝ ንስናሽ እንዳይጥልበት ድንጋይ እንዲገጥሙት በእመቤታችንም ልማደ አንስት ዘራ ወራዙት የለባትምና ተክልን ሌባ እንዳይደርስበት አውሬ እንዳይተነፍስበት በውስጥ ባፏ እንዳያጥሩት እመቤታችንም የሐልዮ ኃጢአት የለባትም፣ አጋንንት ድል አይነሷትምና መንፈስ ቅዱስ አቀባም ከርሰማ እንዲላት ገነት የእመቤታችን ተክል የጌታ ቅጽር የረድኤተ እግዚአብሔር ምሳሌ ነው። መሶበ ወርቅ እንተ ኤልያስ የኤልያስ መሶበ ወርቅ አንቺ ነሽ። ከኤልዛቤል ጋር ተጣልቶ በከተማ ተቀምጦ ሳለ ኤልዛቤል በዚህ ከተማ ወይ እኔ ኑሬበት ወይ አንተ ኑረህበት ነው እንጂ መኗኗር አለ ብላ ላከችበት። ከዚህ በኋላ መልአኩ መጥቶ ከነብር ትፋዘዢ እንቅልፍ ታበዢ እንዲሉ ኤልያስ ከንግስቲቱ ከኤልዛቤል ጋር ተጣልተህ ከዚህን ተቀምጠሃል፣ ተነስተህ ሂድ አለው። ደንግጦ ተነስቶ ሲሄድ ደክሞት ወነበረ ታሕተ ዕፀ ከርሚን እንዲል ከደዶሆ ጥላ አረፈ። አንቀላፍቶት ተኛ። መልአኩ መጥቶ ቀስቅሶት ቢነሳ ከራስጌው እንጀራ በአገልገል ውሃ በመንቀል ተዘጋጅቶ አገኘ። ያን ተመግቦ ተመልሶ ተኛ። ዳግመኛ ቀሰቀሰው፣ በልቶ ተኛ። ሶስተኛ ቀስቅሶ ብላ እስከ ትጸግብ እስመ ሩቅ ፍኖተከ አለው። ያን ተመግቦ ወሆረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ እንዲል 40 መዓልት 40 ሌሊት ሂዶ ይሄው ጽን ሁኖት አድርጓልና የኤልያስ መሶበ ወርቅ አንቺ ነሽ አለ። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ህብስት የሥጋው ደሙ። ኤልያስ የምእመናን ምሳሌ ነው። ኤልያስ ማለት ዘይት ማለት ነው። ወገደፈቶ ታሕተ አሐቲ ዕፀ ኤልያስ ወአሐቲ መስፈርተ ኤልያስ ታገምር 10 ምክያዳተ ወይን እንዲል ትውልዱ ከነገደ ሌዊ ነው። መስብክት ዘኤልሳዕ የኤልሳዕ ልሁክት አንቺ ነሽ። ታሪክ በዘመነ ረሃብ ደቂቀ ነቢያት ተሰብስበው ከኤልሳዕ ዘንድ ሄዱ።
ተጨዋውተው ሲሄዱ ደቀ መዝሙሩ ግያዝ ይባላል። ጠርቶ ቅጠል ለቅመህ ቀቅለህ ስጣቸው አለው። እሱም ክፉና በጎ ሳይለይ ለቅሞ አምጥቶ ቀቅሎ ሰጣቸው። እምዝ ባቲ ለልሁክተ ነቢይ መርዝ አለባት እያሉ ጮኹ። የስንዴ ዶቄት አምጥተህ አላትነህ ስጣቸው አለው። አላትኖ ቢሰጣቸው ምረቱ ጠፍቶላቸው ጣፍጧቸው ተመግበዋል። ልሁክት የእመቤታችን፣ ቅጠል የትስብእት፣ ላተን የመለኮት፣ ምረት የፍዳ የመርገም ምሳሌ ነው። ኤልሳ ማለት መልአክ አቃቤ ሀገር ማለት ነው። ትውልዱ ከነገደ ይሳኮር ነው። ጽንስ ምስለ ድንግልና ዘኢሳይያስ፣ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ቅቡዕ ምቅባ ትንቢት ማለት ነው። አባት እናቱም የኋላ ሰዎችም ቢሉ በትንቢቱ እንዲረባ እንዲጠቅም አውቀው አውጥተውለታል። ትውልዱ ከነገደ ስምዖን ነው። በኵር እንበለ ሩካቤ ዘዳንኤል፣ ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ወይትቀባእ ቅዱሰ ቅዱሳን ወይትኀተም ራእየ ነቢያት ብሎ የተናገረልሽ አንቺ ነሽ። ታሪክ፦ ዳንኤል በባቢሎን በግበ አናብስት ወድቆ ሳለ ዕንባቆም ወአብሰለ ተብሲለ ከመ ይሰድ ምሳሐ ለእለ የዐጽዱ እንዲል ለአጫጆች ምሳ ይዞ ሲሄድ መልአክ መጥቶ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ግበ ባቢሎን አለው። አይቴ ሀሎ ዳንኤል ወለባቢሎንኒ ኢያአምራ አለው። ወነሥኦ በስእርተ ድማሁ እንዲል ሴት በማንጠልጠያ በአንዲት ጣቷ የቅቤ ቅልዋን እንድትይዝ አንዲት ጠጉሩን ይዞ ወስዶታል። እሱም ሳይከፍት እንደተቆለፈ ገብቶ መግቦት እንደተቆለፈ ወጥቷል። ዳንኤልም ትንኝን በምግብ የሚያስብ እግዚአብሔር አሰበኝ ብሏል። ግብ የእመቤታችን፣ ዕንባቆም የመለኮት፣ ዳንኤል የምእመናን ሳይከፍት ገብቶ ሳይከፍት እንደወጣ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ከነገደ ይሁዳ ነው። ወደብረ ፋራን ዘዕንባቆም፣ ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሐተታ ፋራን ማለት ኃያላን ማለት ነው። ኃያላንም ማለት ሥላሴ ናቸው። የሥላሴ ማደሪያ አንቺ ነሽ። ዕንባቆም ማለት ጠቢብ ማእምር ለባዊ ማለት ነው። ትውልዱ ከነገደ ስምዖን ነው። ምሥራቅ ዕጹት ዘሕዝቅኤል፣ ሕዝቅኤል በጽኑ መቆለፊያ የተቆለፈች አዳራሽ ያየብሽ ምስራቅ አንቺ ነሽ። ታሪክ፦ ሕዝቅኤል ከምስራቅ ወደ ምዕራብ ከቤተ መቅደስ ሲገባ ታላቅ አዳራሽ በጽኑ ተቆልፋ ቁልፏ ቀይ ጎልማሳ አፏን ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ በዓለሙ ቁራ ሞልቶ ያን ቁራ በሰይፍ እየቀላ ሲጥለው አይቷል። አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታችን እንደተቆለፈች ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ። አፋ የስልጣን ቁራ የአጋንንት በሰይፍ እየቀላ መጣሉ አጋንንትን የማጥፋቱ ምሳሌ ነው። ሕዝቅኤል ማለት ጽኑ ጽንዐ እግዚአብሔር ማለት ነው። በጥሬው አዘቅ ማዘቅ ይለዋል። ያልተመለሰ ንባብ ነው። ትውልዱ ከነገደ ሌዊ ነው። ወሙጻአ ሕግ ዘቤተልሔም ወምድረ ኤፍራታ ዘሚልክያስ፣ የሕግ መገኛ አንድም ሕግ ይወፅእ እምጽዮን አንሶሰወት ወአስተርአየት ሕግ እንዲል የጌታ መገኛ የምትሆኝ ሚልክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚኪያስ ማለት መኑ ከመ እግዚአብሔር ማለት ነው። ትውልዱ ከነገደ ንፍታሌም ነው። ዕፀ ሕይወት ዘሲሎንዲስ፣ ሲሎንዲስ የሚያድንባት ዕፀ ሕይወት አንቺ ነሽ። ሐተታ ሲሎንዲስ ፈላስፋ ነው። ሁለት ዕፀው አሉት። በአንዲቱ ይገልባታል፣ በአንዲቱ ያድንባታል። እመቤታችንንስ በፈላስፋ እንጨት አይመስላትም ብሎ ምዕመን ነው። አምኖ ተጠምቆ ብዙ ሥራ ሰርቷል። ብዙ ድርሳን ደርሷል። ብዙ መጽሐፍ ጽፏል። ሊቃውንትም በየድርሳናቸው ሲሎንዲስኒ ሰመያ ዕፀ ሕይወት ወዕፀ መድኃኒት ለእግዝእትነ ማርያም እያሉ ወስደውታል። አንድም የሰሎሞን የፍልስፍና ስሙ ነው። ዕፀ ሕይወት ይእቲ ለእለ ይትመረጐዙ ባቲ ብሎ የተናገረልሽ አንቺ ነሽ። ወፈዋሲተ ቁስሉ ለናሆም፣ ናሆም ከቁስለ ሐዘኑ የዳነብሽ ባቢሎን ኩሰ ጸልእኪ ወአልቦ ዘይፌውሰኪ ብሎ የተናገረልሽ አንቺ ነሽ። ናሆም ባቢሎን አንቺን የሚያድንሽ የለም፣ እኔን ግን ጌታ ከሰማየ ሰማያት ወርዶ ሰው ሆኖ ያድነኛል ብሎ ተናግሯልና። ናሆም ማለት ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ከነገደ ዛብሎን ነው። ትፍሥሕት ዘዘካርያስ፣ ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ወለተ ጽዮን እስመ ናሁ ንጉሥኪ በጽሐ እንዘ ይጼዐን ዲበ እድግት ወዲበ ዕዋለ አድግ ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ ነው። ጽርሕ ንጽሕት ዘሚልኪያስ፣ ሚልኪያስ ተፈሥሒ ቤተልሔም ወተሐሠዪ ቤተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚልኪያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ከነገደ አሴር ነው። ኦ ድንግል አምሳል ወትንቢት ዘነቢያት፣ ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ። ሞገሶሙ ለሐዋርያት፣ የሐዋርያት ባለሟላቸው ባለሟል የምታደርጊያቸው አንቺ ነሽ። አንድም ባለሟል የምታደርጊያቸው እመቤታችን በምን እንመስልሻለን? እሞሙ ለሰማዕት፣ የሰማዕታት እናታቸው። ሐተታ ሰማዕትነት ብቻ እሳት ስለት አይደለም፣ ስደትም ሰማዕትነት ነው። ስደትን ባርካ ጀምራ የሰጠቻቸው እሷ ናት። ወእኅቶሙ ለመላእክት፣ የመላእክት እህታቸው እመቤታችን በምን እንመስልሻለን? ሐተታ እኅቶሙ አለ በንጽሕና በቅድስና ትመስላቸዋለችና። አንድም እህትነ ነያ እያሉ ያመሰግኗታልና። ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተጉ በውስተ አናቅጺሃ መዓልተ ወሌሊተ ውስተ ታቦታቲሃ ይላል። ታቦተ በዓታ፣ ታቦተ ልደታ፣ ታቦተ ኪዳነ ምሕረት ዛሬ ነው ብለው ቤተ ክርስቲያን ለመሳለም በመዓልትም በሌሊትም የሚተጉ። አንድም ውስተ ድርሳናቲሃ ይላል። ድርሳኗን ታምሯን ለመስማት። አንድም ውስተ መምህራኒሃ ይላል። ያንሳልል ሰኮናከ ውስተ መድረከ ኆኅት እንዲል የእመቤታችንን ምስጋና ሲያስተምሩ ከመምህራን ዘንድ ሂዶ ለመስማት። አንድም ውስተ ሕዋሳቲሃ ይላል። በእንተ አእዳዊሃ እለ ገሰሳከ ወበእንተ አብራኪሃ እለ ሐቀፋከ ወበእንተ አጥባቲሃ እለ ሐፀናከ እያሉ ሕዋሳቶቿን አማላጅ አድርገው ለማመስገን በመዓልትም በሌሊትም የሚተጉ ወራዙት ዕድሜ ትሰጠናለች። ደናግል በድንግልና ታጽናናናለች። አስበ ድንግልናችንን ታሰጠናለች። መነኮሳት በምንኩስና ታጸናናለች፣ ምንኩስናችንን ታስፈጽመናለች ብለው የሚመኩብሽ እመቤታችን በምን እንመስልሻለን? አንድም የሚመኩብሽ አንቺ ነሽ።
ሀተታ በማልትስ ይሁን ሌሊት እንደምን ይቻላል ቢሉ ሌሊት አስበው ቀን ይሰሩታልና። ልመኗ ረድኤቷ በረከቷ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። ይቆየን። የሰማነውን በልቦናችን ያሳድርብን። ኃይለ አጋንንትን ያርክብልን። ሱባኤያችንን በሰላም አስፈጽሞ ከብርሃነ ትንሣኤዋ ከብርሃነ ዕርገቷ በሰላም ያድርሰን። አቡነ ዘበሰማያት።